ከጎፋ ጎፋ ሰፈር። በ19ኛው መቶ ዓመት የነበረው የኢትዮጵያ ስዕል የተሟላ የሚሆነው በስተደቡብ የሀገሪቱ ክፍል የነበሩት ሕዝቦችና ግዛቶች ታሪክ አብሮ ሲወሳ ነው። ባካበቱት ሁለንተናዊ የስብዕና ከፍታ ሕዝብንም ከፍ የሚያደርጉ የዛኛው ዓለም ሰዎች ነበሩ።
ተመልካቾቻችን፣ ኤንቢሲ ቅዳሜያችን አሁንም እንደቀጠለ ነው። የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬው እንግዳችን በጣም ለየት ይላል። ለ25 ዓመታትና ከዛ በላይ በጋዜጠኝነት ሙያ ላይ ተሰማርቶ ነበር። አሁንም እዚሁ ሙያ ላይ ነው የሚገኘው። በሀገራችን የህትመት ታሪክ በጋዜጣ ደረጃ ደግሞ እንዲሁ ቀዳሚ ከነበሩት ጋዜጦች መካከል አዘጋጅ ነበረ። በጣም በተለያዩ ኪነ ጥበብና ታሪክን በተመለከቱ ዶክመንተሪዎች እንዲሁም ታሪኮች ላይ በደንብ እናውቀዋለን። በሬዲዮ፣ በቴሌቪዥን፣ በብዙ ዘርፉ እኛ ጋር መድረስ የቻሉ ስራዎችን የሰራ ሰው ነው። በጣም ብዙዎች ያውቁታል። ዛሬ እኔ ለመጀመሪያ ጊዜ ቃለ መጠይቅ ላደርግለት ነው። ጋዜጠኛ መኮንን ወልደአረጋይ፣ እንዴት ነህ?
እንደምን ዋልሽ? እንደምን ዋልሽ?
አለሁ፣ ደህና ነኝ። እንግዲህ አብራችሁ እንድትቆዩ ጋበዝናችሁ። ከጥያቄዎች አይደለም የምጀምረው። በጣም በተለየ መልኩ ስለ አንተ ብዙ ሰዎችን ለመጠየቅ ሞክሬ ነበር፣ ጓደኞችህን፣ የስራ ባልደረቦችህን፣ እና በጣም ተቀራራቢ አይነት መልስን ያገኘሁት። በጣም ታታሪ ነው፣ ስራ ወዳድ ነው፣ በጣም punctual ነው፣ ሰዓት ያከብራል የሚሉ ስራንና ስራን ብቻ የተመለከቱ አይነት መልሶችን ያገኘሁትና እረ እንደው የመኮንን የግል ህይወቱ እንዴት ነው ግን? የት አደገ? እንዴት፣ ምን ተማረ? የት ተማረ? ውልደቱ የት ነበር? የሚሉ ጥያቄዎችን እስቲ ቀዳሚ ጥያቄ ላርግ።
አመሰግናለሁ ቅድስት። የተወለድኩት አቧሬ ትንሽ ወደ ላይ ወደ ጥይት ቤት ከፍ ስትይ ካህን ሰፈር የምትባል ቦታ አለች። እዛ ነው የተወለድኩት። ግን ያደግኩት ባልደራስ፣ አሁን ባልደራስ ኮንዶሚኒየም ተብሎ ይታወቃል። ፈረስ ቤት፣ ባልደራስ ፈረስ ቤት፣ እዛ ነው ያደግኩት። የአንደኛ ደረጃ ትምህርቴን እዛው አካባቢ ቢትወደድ፣ አሁን የካ ምስራቅ ጮራ ተብሏል። እዛ ነው የተማርኩት። የሁለተኛ ደረጃ ትምህርቴን ኮከበ ጽባህ ትምህርት ቤት ነው የተማርኩት። ከዛ በኋላ የመምህርነት ስልጠናዬን ባህር ዳር ነው የወሰድኩት። ከዛ በኋላም ጥቂትም ብትሆን የሂሳብ ትምህርትም ተምሬያለሁኝ። የትምህርት ቤት ቆይታዬ ይሄ ነው። ከዛ በኋላ ነው እንግዲህ ከመምህርነት ትቼ አንድ 4 ዓመት ያህል ጎጃም ውስጥ ነው ያስተማርኩት። እዛ አንድ 4 ዓመት ካስተማርኩ በኋላ ወደ አዲስ አበባ መጥቼ ከጓደኞቼ ጋር የመጀመሪያውን በኢትዮጵያ የመጀመሪያውን የስነ ጥበብ ጋዜጣ፣ የስነ ጥበብ መጽሔት አላልኩም። የስነ ጥበብ መጽሔት ቀደም ብሎ የታወቀው የስፖርት ጋዜጠኛና የሙዚቃ ግጥምና ዜማ ደራሲ ሰለሞን ያዘጋጅ ነበር ድሮ ቀደም ያለው። ግን በጋዜጣ የመጀመሪያው የስነ ጥበብ የግል ጋዜጣ የሆነውን ማስታወሻ የምትባል ጋዜጣን ከባልንጀራዬ ጋር ማዘጋጀት ጀመርን። እንግዲህ የመጀመሪያ ከጋዜጠኝነት ጋር የተዋወቅኩት በሱ ጋዜጣ ነው። መጽሔትም አለው ጋዜጣው፣ መጽሔቶችም ነበሩት። በሱ ነው ጋዜጠኝነትን የጀመርኩት።
Wow፣ መምህርም ነበርክ። ስለዚህ ሳስተዋውቅ መምህርና ጋዜጠኛ ማለት ነበር።
ያው ቆየ ብዬ ነው መምህርነቱ።
እሺ፣ እንግዲህ የስነ ጥበብ ጋዜጣ ቀዳሚ ከነበረችው ማስታወሻን ጨምሮ ከዛ በኋላ እንግዲህ በጣም በርካታ ስራዎችን ሰርተሃል። ምናልባት የአንድ ወጣት እድሜ በሚባል ደረጃ ብዙ አመታትን ጋዜጠኝነት ላይ አሳልፈሃል እና ስለ ቀድሞ ነገር ስናወራ በጋዜጣው ዘመን ማለት እንችላለን። ያኔ እንግዲህ እንዳሁኑ መረጃን ማግኘቱ በጣም ቀላል አልነበረም፣ ከባድ ነው እና በብዙ ልፋት ነው መረጃዎች የሚገኙት። ያንን ዘመን እንዴት ታየዋለህ? እንዴት ነበረ የጋዜጠኝነት ጊዜ?
ኦ፣ በጣም ከባድ ነበረ። ያን ጊዜ ጋዜጣ መስራት፣ እውነቴን ነው የምነግርሽ፣ እጅግ በጣም አስቸጋሪ ነበረ። መረጃ ማግኘት የምንችለው አንድ መረጃው ያለበት ድረስ በእግራችን ሄደን ነው። እንግዲህ እኛ ጋዜጣ የጀመርንበት ጊዜ ኢትዮጵያ ውስጥ በርካታ ጋዜጦችና መጽሔቶች የነበሩበት ጊዜ ነው። እጅግ ጥሩ የሚናፈቅ ጊዜ ነው ያ ጊዜ። እና እንግዲህ የስነ ጥበብ መረጃዎችን ለማግኘት በእግራችን በየቲያትር ቤቱ መሄድ ነበረብን። ቲያትር ቤት ሄደሽ መረጃ ፈልገሽ ምን አለ እዚህ ብለን፣ ምንም ሌላ የመረጃ ምንጭ የለም እና በየቲያትር ቤቶች እንሄዳለን። የውጭ መረጃዎችን ደግሞ ለማግኘት ጠዋት እንነሳና ቴፕ አለ አይደለም፣ ካሴት ቴፕ ውስጥ እንከትና ቢቢሲ እንከፍታለን። ሌሊት ቢቢሲ የስነ ጥበብ news ኦች ነበሩ ሌሊትና እሱን እንቀዳለን። ያንን የቀዳነውን እያዳመጥን እንጽፋለን። ገልብጠን ተርጉመን ምናምን ለሱ ለሳምንት እንዲደርስ እናደርጋለን። ሁለት እንትኖች ነበሩን ደግሞ ምልሽ ከኤምባሲዎች ጋር ግንኙነት እንፈጥር ነበር እና ኤምባሲዎች መጽሔቶች ይሰጡን ነበር። ከዛ መጽሔቶች እንወስዳለን። ያንን መጽሔት እንወስድና እሱን ተርጉመን የስነ ጥበብ ታሪኮችን ከውስጥ እሱን እንጽፋለን። ስለ ማይክል ጃክሰንም ሆነ ስለ ጀኒሳ እንደዛ እንደዛ አይነት ነገር። እና እሱ ብቻ አይምሰልሽ። ያን ጊዜ ጋዜጣ ለማዘጋጀት አሁን ኮምፒውተር ውስጥ ሁሉ ነገር አልቆ ጋዜጣው ይወጣል። ያኔ ምን ይሆናል መሰለሽ፣ A4 ወረቀት አለ፣ A4 ይሄ ደብተር የምንለጥፍበት፣ እሱን ትዘረጊያለሽ። ውስቲክ የሚባል ማጣበቂያ አለ፣ እሱን ትገዣለሽ። ከዛ በኮምፒውተር ይጻፋል። ዝም ብሎ normally በ column ሆኖ news ኡ page 1፣ page 2 ተብሎ በኮምፒውተር ይጻፋል። ያ ይመጣል። ያ በመቀስ እያንዳንዱ column በመቀስ እየተቆረጠ ልክ የመጀመሪያ first page አለ አደለ? እዛ ላይ የተቆረጠውን አምድ በውስቲክ እዛ ላይ ትለጥፊያለሽ። Column ኡን እንዴት ትለጥፊያለሽ? እዛ ላይ እየለጠፍሽ ገጽ 1 አለቀ ማለት ነው። ገጽ 1ና ገጽ 7 እንደዚህ ነው የሚታጠፈው አይደል? በውስቲክ ይጣበቃል። ገጽ 1፣ ገጽ 7ም ይጣበቃል። ገጽ 2፣ ገጽ 6ም ይጣበቃል። ገጽ 3፣ ገጽ 5 ይጣበቃል። እሱን ይዘሽ ነው ማተሚያ ቤት የምትሄጂው። ትሄጂና እሱን ማተሚያ ቤት plate የሚጠበሰው እሱ ነው። እና ምልሽ በጣም እንትን አስቸጋሪ ነበረ። ያው ሁሉንም ስራ ጋዜጠኛው እንትን የሚልበት ጊዜ
መረጃ ማግኘቱ ብቻ ሳይሆን ማሳተሙም ራሱ
ማሳተሙም ከባድ ነው። ልክ በዛ መልክ ነው የምታየው። በእርግጥ ሽግግሩ ሩቅ አልሄደም። ትንሽ ጊዜ ነው በዚህ መልክ የተሰራው። ወዲያው ኮምፒውተር ራሱ ጋዜጣውን አትሞ ወደ ማተሚያ ቤት የምትወስጅበት እንትን ወዲያው በቅርብ መጣ። ግን ትንሽ ጊዜም ብትሆን በዚህ ሁኔታ ታልፏል እና እሱ የመረጃ የማግኘቱ ሁኔታ በጣም ከባድ ነበረ። እሱ ብቻ አይምሰልሽ፣ ያን ጊዜ ያሳተምሽውን ጋዜጣ ማሰራጨቱ ራሱ በጣም ከባድ ነበረ። ጋዜጣውን በተለያየ አካባቢ የሚያሰራጩ ሰዎች በጋዜጠኛው ፍላጎት ላይ በጣም ተጽዕኖ ያሳድሩ ነበር። ምክንያቱም ነጋዴዎች ናቸው እና እነሱ የፈለጉትን ርዕስ እንድትሰጪ ትገደጃለሽ። እነሱ በፈለጉት ሁኔታ እንድታትሚ እንድታዘጋጂ ትገደጃለሽ። No፣ ይሄ ርዕስ ገበያ አይስብም፣ ስለዚህ ቀይረው ርዕሱ ምናምኑ ሊልሽ ሁሉ ይችላሉ።
ርዕሱና ጽሁፉ ደግሞ ካልተገናኘ ለአንባቢው ጥሩ አይመጣም።
ጥሩ አይመጣም። አዎ፣ ግን በቃ አስጮኸው ትባያለሽ። ምክንያቱም ብዙ market ኡ በእነሱ እጅ ነው ያለው እና አንቺ ብታሳትሚም ለእነሱ ነው የምትሰጪው እና አስጮኸው ይሄን በጣም እንትኑ ደካማ ነው የ news ርዕሱ ምናምን የምትባይበት ሁሉ ሁኔታ ነበረ እና እንግዲህ ያን ጊዜ ጋዜጣም በዚህ መልኩ ነበረ ስናሳትም የነበረው።
ይገርማል። በጣም ከባድ ነው። ከምናስበው በላይ እዛ ቦታ ላይ ሆኖ መገኘት ከባድ ይመስለኛል።
ሁለት ሌላም አለው ደግሞ የሚገርምሽ ቅድስት፣ እንግዲህ ስለ ግለሰቦች መጻፍ ያን ጊዜ እጅግ ከባድ ነበረ። ምልሽ ሰዎች ስለ ራሳቸው እንዲጻፍ በፍጹም አይፈልጉም። ጥሩ ጥሩ ካልሆነ መጥፎ መጥፎ ነገር እንዲጻፍ በፍጹም አይፈልጉም እና እሱ ፈተናም በጣም ከባድ ነበረ። ለምሳሌ አንድ ሁለት ምሳሌዎችን ላነሳልሽ እችላለሁ እና አንደኛውን በጥሩ ነው ማነሳልሽ፣ አንዱን በመጥፎ ነው። አንድ በጣም ታዋቂ ደራሲ አደንዛዥ ትጠቀማለህ ተብሎ ተይዞ ሆስፒታል እንትን እስር ቤት ገባ። ሶስተኛ ዜናውን አገኘ ነውና ሰራን።
ምክንያቱም እውነት ነው። ሶስተኛ አደንዛዥ ዕፅ ሲጠቀም ተይዞ ገብቷል። እንግዲህ ይህም መስራት በወቅቱ በጣም ከባድ ነበረ። ግን ያ ደራሲ ከእስር ቤት ሲወጣ በጣም ትልቅ ደራሲ ነውና በቃ ጋዜጠኛ ማለት ይሄ ነው፣ በትክክል መሰራቱ ትክክል ነው አለ። ይሄ አንደኛው መልክ ነው። አንድ ደግሞ እንደዚሁ አንድ የስነ ጥበብ ሰው ማታ በታክሲ ሆኖ በዝርፊያ ላይ ተሰማርቶ ተያዘ እና ልደታ ይመስለኛል ሶስተኛ የሆነ ፖሊስ ጣቢያ ለልደታ ያን ዜና ተሰራ። ከዛ ሲወጣ ፍለጋ ጀመረ ሊገለን ማለት ነው። እና ሁለት የተለያዩ መልኮችንም አዎ ታያለሽ። እና የጋዜጣ ስራ ብዙ ነገሮች አልፈውበታል።
ከባዱ ጊዜ ደግሞ አለፈና ሬዲዮም ደግሞ ለ7 ዓመታት ያህል እየሰራ ትገኛለህ። አሁንም እየሰራህ ነው። በተለይ ሸገር ኤፍኤም 102.1 ላይ በጣም ተወዳጅ ፕሮግራም አለ ስንክሳር የሚባልና የኪነ ታሪኮችን የምታቀርብበት በጣም ብዙ ሰዎች በሱ ያውቁሃል ብዬ ነው ስንክሳርን ያነሳሁትና እንዴት ነው የሬዲዮ ቆይታ?
እንግዲህ ያው የህትመት ሚዲያው ከሬዲዮ ያው በብዙ ባህሪ የተለየ ነው። ሬዲዮ እንግዲህ አሁን ጽሁፍሽ ብቻ ሳይሆን ድምፅሽም ያስፈልጋል እና እንግዲህ የመጀመሪያዎቹ ጊዜያቶች ድምፄን ለሬዲዮ ለማሳመር በጣም ብዙ የደከምኩበት ጊዜ ነው። በጣም አድካሚ ነው። እየደጋገምሽ ድምፅሽን መስማት አለብሽ። ከዛ በኋላ የሰማሽውን ነገር ማረም አለብሽ። እንግዲህ መጻፍ መቻሌ ብቻ አልነበረም ለሬዲዮ ብቁ የሚያደርገኝ። ድምፄም ለሬዲዮ ብቁ መሆን በቂ አነባበብ መኖሩን ማረጋገጥ ነበረብኝ እና የመጀመሪያው የሬዲዮ ጊዜያቶቼ በአብዛኛው እውነት ልምምድ ናቸው ማለት እችላለሁ። ከድምፅ አኳያ ስክሪፕቱ ብቻ ሳይሆን ድምፅሽን ማስተካከል፣ የምታርፊበትን የምትነሽበትን ቦታ ማወቅ የመሳሰሉ፣ ደግሞ ሬዲዮን በደንብ የቀጠቀጡ ሰዎች ቤትም ስለነበረ የገባሁት እሱም በራሱ ብዙ challenge እንዲኖር ያደርጋል እና የመጀመሪያው እሱ ነበረ። እሱም በጥሩ እንግዲህ ካለፍኩት በኋላ ሬዲዮ በጣም ጥሩ ጊዜ አሳልፌያለሁ። ረዥም ጊዜ በሳምንት ስንክሳር የሚባል የሬዲዮ documentary አዘጋጅቻለሁ። እንግዲህ ሬዲዮ በቆየሁበት ጊዜ እውነቱን ለመናገር ከ300 ያላነሱ ዶክመንተሪዎችን ሰርቻለሁ። የሬዲዮ ዶክመንተሪዎችን ሬዲዮ ላይ ሌሎች ፕሮግራሞችንም አዘጋጅ ነበር። የሕክምና ፕሮግራሞች አዘጋጅ ነበር። ሙዚቃው ላይም ነበርኩበት። በተለይ የአርብ ምሽት ቆየት ያሉ የሸገር ሙዚቃዎች የሚል ፕሮግራም ነበረ። ሰዎች ይሰሙታል፣ በደንብ ያውቁታል። አዎ፣ እሱን ሳዘጋጅ ነበረ እና ሌሎች ቅዳሜም እንደዚሁ አጫጭር ታሪኮችን የማቀርብበት ፕሮግራም ነበረኝ እና ሬዲዮ ያው በባህሪው ከሰው ጋር በመልክ አያስተዋውቅሽም፣ በድምፅ ነው የሚያስተዋውቅሽ። ተደራሽነቱ ደግሞ ያው ሰው በሰፊ ነው እና ዶክመንተሪዎችን በማዘጋጀት ሬዲዮ ቆይቻለሁ እና ጥሩ ጊዜ ነበር የሬዲዮ ጊዜ።
በትክክልም ደግሞ ብዙ ሰዎች የአንተ ስም ሲነሳ ዶክመንተሪዎች ነው ትዝ የሚላቸው ብዬ አስባለሁኝ። እኔም እንደዛው ስለሆነ ዛሬ በተለየ መልኩ በጋዜጠኝነት ሕይወትህ ዙሪያ ከማውራት ባሻገር እነሆ ማሟሻ የሚል ተመልካቾችም እንደሚያዩት እነሆ ማሟሻ የተሰኘ የአጫጭር ታሪኮች ሀገርኛ፣ ባህላዊ፣ ታሪካዊ ዳራዎችን የያዙ ብዙ ታሪኮች የተሰባሰቡበት መጽሐፍ ከትናንት ወዲያ ዛሬ ሶስተኛ ቀኑ ነው ከወጣ ለአንባቢያን አድርሰሃልና ስለ እነሆ ማሟሻ በሰፊው እናወራለን ዛሬ። ከርዕሱ ልጀምር። እነሆ ማሟሻ ሰዎች ገና እንትን ሲሉት ሲያነቡት በመጀመሪያ የተረዳ ነው አንድም ከመጽሐፎቹ የመጀመሪያው መጽሐፍ ስለሆነች የማሟሻ የመጀመሪያዋ ለእናንተ ያደረስኩበት በሚል ርዕስ የሰጠን ይመስለናል የሚል ግምታቸውን ሰጥተዋል። እነሆ ማሟሻን ግን አንተ እንዴት አልከው? ምን ትለናለህ?
እውነት ነው፣ ግምታቸው ትክክል ነው። እንግዲህ ሙሽት እንደምታውቂው ምጣድ ይሟሻል መጀመሪያ እና ለመጋገር ሊጀመር ነው ማለት ነው።
የመጀመሪያ ነው ማለት ነው። እሺ።
ይሄ እንግዲህ የመጀመሪያ መጽሐፌ አይደለም ማለቴም ነው።
የኔ መጀመሪያ አይደለም፣ አሉ፣ ግን በዚህ ላሟሽ ብዬ መነሳቴ ነው። እንግዲህ እነሆ ማሟሻ በኢትዮጵያ ታሪክ ላይ ያተኮሩ፣ ባህሏ ላይ፣ እምነት ላይ፣ እውነት ላይ ያተኮሩ አጫጭር፣ ግን አጫጭር ስልሽ በአቀማመጥ በእንትኑ ነው እንጂ ግን በጣም ትልልቅ ሀሳቦችን የያዙ የስብስቦች የታሪክ ፍንካቾች ስብስቦች ናቸው እዚህ ላይ እየሰፈሩት። እና ማሟሻ የመጀመሪያዬ ነው፣ ከዚህ በኋላ ደግሞ ቀጥላለሁ የሚል መልእክት አለው። የርዕሱ ይሄ ነው። እነሆ የመጀመሪያዬን እንኩ ማለቴ ነው። እንግዲህ ማሟሻ አንቺም እንዳነሳችው ይዘቱ እንዳልሽው ዶኩመንተሪ አዘጋጅ ነበረ እና ዶኩመንተሪ ሳዘጋጅ ብዙ ወረቀቶችን አገላብጣለሁ፣ ብዙ ወረቀቶችን አነባለሁ። ስለ አንድ ጉዳይ ለመስራት ከተለያየ አቅጣጫ የዶክመንተሪ ባህሪም ስለሆነ የተለያዩ ምንጮችንም መፈተሽ አለብሽ። መጽሐፍቶችን እያገላበጥሽ ከዛም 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 እና ይህም በምታደርጊበት ጊዜ አንዳንድ ጊዜ ታሪኮች ታገኛለሽ። እነዛ ታሪኮች ራሳቸውን ችለው ፕሮግራም አይሆኑም። ምክንያቱም ረዥም ታሪክ ነገር አይሆኑም፣ ግን መረጃ ሆነው ይቀመጣሉ እና ታገኛቸውና ዶክመንተሪ ላታደርጊያቸው ትችያለሽ። ምክንያቱም በወቅቱ ስለዛ ጉዳይ በስፋት አልተጻፈም እና እነዛን እሰበስባለሁ። ብዙ ጊዜ ባነበብኩ ጊዜ እሰበስብና እነዛን አስቀምጣቸዋለሁኝ እና ይሄ የመጀመሪያው ቅጽ ቢሆንም ተመሳሳይ የማሟሻ ቅጾች ወደፊት ሊኖሩ ይችላሉ እና ግን እነዛ ታሪኮች በራሳቸው በጣም ትልቅ ታሪኮች ናቸው እና እነዛ እንዴት ይቀራሉ፣ ሳይነገሩ ይቀራሉ የሚል ሁል ጊዜ ቁጭት አለኝ። ቁጭት የሚመነጨው ምንድን ነው? እነዚህ ሀሳቦችን የታሪክ ተመራማሪዎች ቢያገኟቸው መጽሐፍ ሊያደርጓቸው ይችላል። አንዱን አንስቶ በዛ ላይ ምርምርና ጥናት አድርጎ አንድ ትልቅ ውጤት ማምጣት የሚያስችል ጽሁፍ ማግኘት እንችላለን እና ሁሉም ከዚህ ላይ የሚነሱ ሀሳቦች በራሳቸው ብቻ ቆሞ የሚሞቱ አይደሉም እና ክፍት ናቸው። የሚፈልግ ሰው ተመራምሮ ይህን ነገር በስፋት አድርጎ እንደ እውነቱን ለመናገር መጽሐፍ ላይ ያደርጋቸውም ይችላል እና እያንዳንዳቸው ታሪክ አዎ እንደዛ ሊሆኑ ይችላሉ ብዬ አስባለሁኝ። እንግዲህ የማሟሻ ሀሳብ ትልቁ መነሻ ይሄ ነው። ወደ መጽሐፍ ግን የመጣው የሬዲዮ አድማጮቼ አሁንም ኤንቢሲ ያለው ዶኩመንተሪን የሚመለከቱ ሰዎች በአየር ላይ ነገሮች በአየር ላይ ቀርተው ተበትነው ከሚቀሩ ተሰብስበው በዚህ መልኩ ቢቀመጡ ጠቃሚ ይሆናሉ የሚል ሀሳብ ስለሰጡኝ ነው ያንን ያደረግኩት። ማሟሻ ይሄ ነው ይዘቱ።
በጣም ደስ ይላል። እነሆ ማሟሻን በእርግጠኝነት ተመልካቾችም ሲያነቡት ይህንን ነገር ይረዳሉ ብዬ አስባለሁ። እኔ ግን ሳነብ ያገኘሁት ነገር ምንድን ነው? ታሪኮቹ በጣም አጫጭር ነገር ናቸው፣ አዳዲስ ናቸው። እስከ ዛሬ ምናልባት ያላወቅናቸው ያልሰማናቸው አይነት ታሪኮች ግን ቶሎ እልቅ የሚሉ፣ ለምሳሌ አንድ ታሪክ ተጀምሮ ውይ በቃ የሚያስብል አይነት፣ ሌላው ታሪክ የት አለ በደንብ እንድናውቅ እንድንፈልግ የሚያደርግ አይነት ነው። እኔ የተረዳሁበት መንገድ ነው። እንደውም አንዳንዶች ምን ይላሉ፣ የመርስዔ ሐዘን ወልደ ቂርቆስን የአጻጻፍ አይነት style ተከትሎ ነው ወይ እሱ ተጽዕኖ አሳድሮበት ይሆን የሚል አይነት አስተያየት ሰምቼ ነበርና ምናልባት አሁን ያልከው ሰፊ መረጃ ስላላገኘህበት ግን መነገር አለበት ብለህ ስላሰብክ የጻፍከው ነው የሚለውን አሁን ተረድቼዋለሁ።
አዎ፣ እንዳልሽው እውነት የእሳቸውን የአጻጻፍ ሁኔታ አስቤ አላደረኩትም። ግን እሱ ብቻም ግን አጭር ሆኖ በቂ መረጃ ስላልተገኘም ብቻም አይደለም። አንዳንድ ጊዜ ለአንባቢ የምታቀርቢያቸው ስራዎች አንዳንድ ጊዜ ለአንባቢው በሚመች ሁኔታ መቅረብ መቻል አለበት። ሁልጊዜ ተመሳሳይ የሆነ የአቀራረብ ሁኔታም ትክክል ነው ብዬ አላስብም። እነዚህ እዚህ ውስጥ ያሉትን ወደ 200 የሚጠጉ ታሪኮች 200 መጽሐፍ ይሁኑ ማለት አይቻልም። ግን እንደዚህ አይነት ሁኔታዎች እነዚህ አጫጭር የሆኑ አቀራረቦችም ለአንባቢ በተለየ ሁኔታ በዚህ ሁኔታም ቢቀርቡ መልካም ነው የሚልም ሀሳብ አለኝ።
እንደምታዩ ጊዜው በዚህ ሰዓት የቲክቶክ ዘመን ነው እና ሰዎች ረዥም ጊዜ ቁጭ ማለት ለማይወዱ ሰዎች ይሄ ጥሩም ግብዓት ሊሆን ይችላል።
አዎ፣ እውነት ነው። በዚህ ሰዓት ብዙዎቻችን ትዕግስት የለንም እና አጫጭር ነገሮችን ብቻ የማንበብ ወይ የማየት ልምድ ላይ መተናል። ዘመኑ ነው መሰለኝ እና እንዳልከው ጥሩ መፍትሄ ነው ታሪኮችን ለመንገር ብዬ አስባለሁ። ሌላኛው መጽሐፉ ውስጥ በጣም በርካታ ታሪኮች፣ በጣም በርካታ ያልተነገረላቸው ሰዎች ተነስተዋል። ብዙ ስራ የሰሩ የምንላቸው ማለት ነው። ለምሳሌ አንዳቸውን ብናነሳ ከንቲባ ነሲቡ ዛማኑኤል አንደኛቸው ናቸው እና በተለይ ደግሞ በስራ ወቅታቸው ያን ጊዜ የመንግስት መስሪያ ቤት ላይ ይሰሩ የነበሩ ሰራተኞች በሙሉ ሱፍ እንዲለብሱ ያስገድዱ ነበር ይባላል እና በዛ ጊዜ እንግዲህ የውጭ ነገሮችን ዘመንኛውን ነገር ከሀገር ከባህል ጋር ማጣረስ ተቀባይነት የሌለበት ወይ በጣም እንደ ችግር የሚነሳበት ጊዜ ነበር እና የኚህ ሰው የአሰራር መንገድ ተቀባይነቱ ምን ያህል ነበረ?
ይገርምሻል ቅድስት፣ የብርሃንና ሰላም ጋዜጣ በ1920ዎቹ የነበረ ይታወቃል። ብርሃንና ሰላም ጋዜጣ ላይ አብዛኛው ስለ እኚህ ከንቲባ የተነሱ ሀሳቦች አሉ። ስራዎቻቸው ሁሌ ጋዜጣው በጣም ይከታተላቸው ነበር። ከተማዋን ለመለወጥ የሚያደርጓቸውን እንቅስቃሴዎች በየጊዜው ይዘግብ ነበር። አሁን ያነሳሽው ሰራተኞች፣ የመንግስት ሰራተኞች ሱፍ እንዲለብሱ፣ ምክንያቱም ነጭ እጀ ጠባብ እና ነጠላና ኩታ ለብሰው ነው ስራ የሚሄዱት እና እሱን ለመቀየር ካደረጉት ጥረት ውጭ ከተማዋ ኖራ እንድትቀባ ያደርጉ ነበር። ቤቶች በነጭ ኖራ፣ actually የኖራው ጉዳይ ወረርሽኝንም ለመከላከልም ከማሰብ ነው እና ኖራ እንዲቀባ ያደርጉ ነበር። በየጎዳና ላይ የወደቁ ውሾችን ወይም ደግሞ ከውሻ ንክሻ ከሚመጣ በሽታ ለመከላከል ውሾች ላይ፣ እዚህ መጽሐፍ ላይም ተጠቅሷል። ውሾች ላይም ሰዎች ውሾቻቸውን እንዲጠብቁ፣ እንዲያስሩ ያደርጉ ነበር እና ለውጥ ለማምጣት የሚጥሩ ከንቲባ ነበሩ። ብዙ ለውጦችን ለማምጣት የሚጥሩ ከንቲባ ነበሩ እና እንግዲህ ያው ሁል ጊዜ ከተማን የሚመሩ ሰዎች ከተሞችን ለማሻሻል የሚያደርጓቸው እንቅስቃሴዎች ውስጥ የሚያጋጥሟቸው ችግሮች አሉ እና እሳቸውም ብዙ ችግሮች አሳልፈዋል። በተለይ ይገርምሻል በውሻ ጉዳይ ላይ ሰዎች ውሾቻቸውን እሰሩ አሉ። በቃ ውሻ በፍጹም ከደጅ ውጭ ከተገኘ እርምጃ ይወሰዳል፣ ውሾቻቸውን እሰሩ አሉ እና ህዝቡ ተቃወማቸው በወቅቱ። እንዴት ውሾቻችን፣ ምክንያቱም ሰው ለውሻ ውሻው ከአውሬ ይጠብቀዋል። ያን እንደዚህ ከተማ
በሄደበት ሁሉ አብሮት እንዲሄድ
አብሮት ይሄዳል፣ ብዙ አገልግሎት ይሰጠዋል እና ብዙ ተቃውሞ አጋጥሟቸው ነበረ እና እነዛን ሁሉ ያለፉ ብዙ ተጽፏል ስለሳቸው። ወደፊት ደግሞ ብዙ ይጻፋል ብዬ አስባለሁኝ። ቅድም እንደገለጽኩልሽ ግን ብዙ ጊዜ የከተማዋ እንቅስቃሴ የተመለከቱ ለውጦችን የሚያሳዩ መረጃዎች ቅድም ባልኩሽ ጋዜጣ ላይ በስፋት ይሰራ ነበር፣ ይጻፍ ነበር።
እሺ፣ መጽሐፍህ ገጽ 18 ላይ የመሀል ገበያ አዳራሽ በሚል ርዕስ ሰጠው። በተለይ በአጼ ኃይለ ሥላሴ ዘመን ወደ ሀገራችንን ለማየት የመጣ ቱሪስት፣ የመጣ ጎብኚ ሁሉ መርካቶን ሳያይ እንዳይሄድ የሚል ትዕዛዝ ነበረና እንደው መርካቶ መሀል ምን የተለየ ነገር ቢኖር ነው እንደዛ የተባለው የነበረው?
በጣም ጥሩ። እንግዲህ መሀል ገበያ አዳራሽ አሁንም አለ፣ አሁንም አለ። መሀል ገበያ አዳራሽ ማለት በቅርስነትም የተመዘገበ አዳራሽ ነው። የመጀመሪያው ዘመናዊ የገበያ አዳራሽ ነው። ለከተማዋ ዘመናዊ የገበያ አዳራሽ ነው። እንግዲህ ይሄ የገበያ አዳራሽ በወቅቱ አብዛኛው መርካቶ ሜዳው ላይ ይነግድ የነበረ ነጋዴ አዳራሽ ውስጥ በነፃ ገብተህ ነግድ ሲባል እምቢ ብሎ በጣም አስቸጋሪ ጊዜ እንደነበረ ስለ አዳራሹ የተጻፉ ጽሁፎች ይገልጻሉ። በቃ በፍጹም በልመና ነበር። በቃ ሜዳ ላይ ነው መነገድ የሚፈልገውና አንገባም አሉ። በአጋጣሚ ዶክመንተሪውንም ሰርቼዋለሁኝ እና በጣም አስቸጋሪ ነበር። ግን ምንድን ነው የተለየ አለው አዳራሹ ላልሽኝ፣ መጀመሪያ ያ የገበያ አዳራሽ ከተቋቋመ በኋላ ይሄ የሀገር ልብስ፣ የእደ ጥበባት ውጤቶች፣ የቆዳ ውጤቶች፣ የኢትዮጵያን ባህል የሚያሳዩ ነገሮች በሙሉ አዳራሽ ውስጥ እንዲሸጡ ነው ያደረጉት በወቅቱ ንጉሱ። እና ከውጭ የመጣ ሰው የኢትዮጵያን የባህል ቁሳቁስ፣ የባህል የኮርቻ ልብስ ምልሽ፣ ይሄ የባህል ልብስ፣ እደ ጥበብ ውጤቶች፣ እነዚህ የመሳሰሉ ጌጣጌጦች፣ ሀገረኛ ነገሮችን ለማግኘት ቱሪስት እንዳሁኑ በየቦታው ሱቅ አልነበረም።
ጌጣጌጦችን፣ ሀገረኛ ነገሮችን።
በየቦታው ሄዶ መሸመት አይችልም ነበር። ሽሮ ሜዳ የለም፣ ወይም ደግሞ ድሮ ፖስታ ቤትም የነበሩ ሱቆች የሉም። እና ቀጥታ የሚሄደው መሀል ገበያ አዳራሽ ሄዶ ነው። እዛ ሄዶ ገበያቱ ንጉሱ በኩራት ነው የሚያሳዩት ይላሉ። ምልሽ አዳራሹ በእሳት አደጋ ውሃ ይታጠባል። ራሱን የቻለ ጥበቃ ዘበኛ ነበረው። ብትሄጂ ራሱ አሁን አዳራሹን አትኩረሽ ብታየው የተሰራበት ሁኔታ glass ኡ ምኑ unique ነው። በጣም በጥሩ ሁኔታ የተሰራ አዳራሽ ነው እና በጣም ንጹህ ነው። በእሳት አደጋ ውሃ ይታጠባል። የህንፃውን ራሱ ብትመለከችው አሁን glass ኡ ምኑ ልዩ ልዩ ነው ህንፃዎቹ። እና የመጀመሪያዎቹ እዛ አዳራሽ የገቡ ሰዎች ልጆች፣ የልጅ ልጆች አሁንም እዛ ሱቅ አሉ። አሁንም አሉ እዛ የሚነግዱ፣ አሁንም አሉ የሚነግዱ።
Wow፣ አሁንም ድረስ?
እና ለአዳራሹ ያላቸው አብዛኛው ታሪኮቹን ከነሱ ያገኘኋቸው ታሪኮች ናቸው። እና በጣም የተወደደ አዳራሽ ነበር። እና ትልቁ ንጉሱ ወደዛ አዳራሽ እንግዶችን ይዘው የሚሄዱት እነዚህን የእደ ጥበብ ውጤቶች ማሳየት የሚችሉበት ብቸኛ ቦታ እሱ ነው። የቤተ መንግስት በርኖስ፣ አዎ በቃ ሆነ ብለውም ነው የምልሽ።
በአንድ ላይ ስብስብ ተብሎ
አንደኛው አዳራሽ የእደ ጥበብ ውጤት ነው። አንደኛው አዳራሽ የሸማ መሸጫ ነው። አሁን በምናየው መልኩ የተሸነሸነ አልነበረም ይላሉ ሰዎቹ። በጣም በጣም ግሩም ነበረ፣ በጥሩ ሁኔታ ነበረ። ግን አዳራሽ ውስጥ ገብቶ ለመነገድ እጅግ ረዥም ጊዜ ፈጅቷል። ሰዎች በፍጹም አይፈልጉም ነበረ እዛ ውስጥ ገብቶ መነገድ፣ ደጅ ነው የሚፈልጉት ነበር። እና ይሄን ነው፣ ለዚህ ነው መርካቶን ንጉሱ ደጋግመው እንግዶች ይዘው የሚሄዱት ለዚህ ነው።
Wow፣ በጣም ይገርማል። አዲስ ነገር ለመልመድ ትንሽ በጣም ሩቅ ነን መሰለኝና ለዛም ይሆናል። ከሀገር ፍቅር የሚወጣውን የምንሰማውን ሙዚቃ ሰባ ደረጃ ላይ ሆኖ በጣም በርካቶች ሙዚቃ ያዳምጡ ነበር ይባላል። እና እንግዲህ እሱን ሰባ ደረጃ ላይ ሆኖ ሙዚቃ የሚያዳምጥ ሰው ከተገኘ በዛን ወቅት እንግዲህ በጣም በርካቶች ሙዚቃን በጣም ይሰሙ ነበር ማለት ነው። ለሙዚቃው ለኪነ ጥበቡ ፍቅር ነበራቸው ማለት ነው። ይሄ ነገራቸው ሀገርኛ ሙዚቃዎችን ከማሳደግ አንጻር የነበረው አስተዋጽኦን እንዴት ትገልጸዋለህ?
እንግዲህ ያው ምክንያቱ ቅድስት ከሀገር ፍቅር በታች ያሉት አካባቢዎች በሙሉ ምንም የላቸውም። ሰባ ደረጃ ነው ያለው። ሀገር ፍቅር ፊቱ እንደዚህ ነበር የዞረው፣ ያኛው ማለት ትንሹ ሀገር ፍቅር ማለት ነው። እና ሙዚቃው ያው በማይክራፎን ነው። ሰዎች ድሮ ሬዲዮ ቤታቸው የለም እና የተወሰነ ቦታ ተሰብስበው ነው ሙዚቃ የሚያዳምጡት። እና ሰባ ደረጃ እንደ ሙዚቃ ተቀምጦ ሰዎች እንትን ሲል ከሀገር ፍቅር የሚንቆረቆረው ሙዚቃ ተደርድሮ የሚያዳምጡበት ቦታም ነበረ። ከዛ የሚመጣው ሙዚቃ፣ ምክንያቱም ሙዚቃ በየቦታው በቀላሉ የሚገኝ ወይም በቀላሉ ቤታቸው የሚያዳምጡት ሁኔታ አልነበረም እና ሰዎች ወደ ሙዚቃው ነው የሚሄዱት እንጂ ሙዚቃ ወደ የቤታቸው አይመጣም።
ወደ ቤት አይመጣም።
እና ያ ሰባ ደረጃ አንደኛው ሙዚቃ የሚያዳምጡበት ስፍራ ነበረ ከሚል ነው እሱ ታሪክ የተገኘው።
Okay። ሌላኛው የካቲት 12 የነ አብርሃ ደቦጭ የቦምብ ጥቃት ጋር በተያያዘ በጣም ብዙ ሰዎች ስማቸው ይነሳል። እናም ደግሞ አንተም በመጽሐፍ ላይ ነጋዴው ሀጂ በዳሶ ብለህ የጠቀስካቸው ለነ ግራዚያኒ ቦምብ እንዳቀበሉ ባጭሩ ገልጸህ ነበርና እኚህ ሰው ግን ብዙ ጊዜ በታሪክ ውስጥ አናገኛቸውም። እስቲ ትንሽ ሰፋ ያለ ነገር ንገረን።
እሱ እኮ ነው ቅድም የምልሽ፣ አንዳንድ ታሪኮች በጣም በጥልቀትና በስፋት ስላልተነገሩ ሳይነገሩ ይቀራሉ። ብዙ ጊዜ እንደምታውቂው የሀጂ በዳሶ ለነዚህ አርበኞች ቦምብ በማቀበል ድርጊቱ እንዲፈጸም ትልቅ አስተዋጽኦ ያደረጉ ነጋዴ ናቸው። አገር ወዳድ ነጋዴ ናቸው። ግን በታሪክ በአብዛኛው የሚነሳው የእነ አብርሃምና የእነ ሞገስ ስም ነው በተደጋጋሚ። እኚህ ሰው ግን ሰዎቹ ከእኚህ ሰውም በላይ ሌሎች ሰዎችም አሉ።
ይኖራሉ።
በጣም በርካታ ሰዎች እንደዚህ አይነት ትልቅ ተግባር ለመፈጸም በጣም ብዙ ከኋላም ከፊትም ስማቸው የማይነሳ ወይም ደግሞ ስማቸው ያልታወሰ በርካታ ሰዎች አሉ። ሀጂም አንደኛው ሰው ናቸው። እኔ ሰዎች ቦምቡን ከየት አመጡት ለሚለው ጥያቄ መልስ የሚሰጡት እኚህ ሰው ናቸው። እና ስለ እኚህ ሰው ወደፊት የታሪክ ሰዎች ሰፊ ምርምር እንደሚያደርጉ ይታወቃል። ግን ከአገኘሁት መረጃ ውስጥ የሰውየውን ስምና የሰውየውን አስተዋጽኦ ከሚጠቅሰው ሀሳብ ውጭ ብዙ ዝርዝር ስለ ሰውየው እንትን ያሉት ነገር የለም፣ ያገኘሁት ነገር የለም። ግን ሀጂ ለዛ ኦፕሬሽን ትልቁን ድርሻ የያዙ ሰው ናቸው። ሌላም አሉ፣ ሌሎች ሰዎችም እንዳሉ አውቃለሁኝ። እነ ፈቂ በሉ የሚባሉ አንድ ሰው አሉ። እንደዚሁ እነዚህን ሰዎች ያገኙ፣ መንገድ በወቅቱ ለማዳን ጥረት ያደረጉ በጣም በርካታ ብዙ ሰዎች አሉ ከጀርባ። ያው እንዳልሽው የድርጊቱ ዋነኛ ተዋናይ ሁለቱ በመሆናቸው በተደጋጋሚ የነሱ ስም ይነሳል እንጂ ሌሎችም ሰዎች አሉ።
የመረጃ እጥረት እንግዲህ ሀሳቡን ከዚህ በዘለለ
በዘለለ እንዳይሄድ ያደርጋል በአብዛኛው።
ወደ አንተ ነገር እንምጣ፣ ከመጽሐፍህ እንውጣና መኮንን በጣም መጽሐፍ የመሰብሰብ ልምድ አለው እና ለዚህ ደግሞ ማስረጃው ቤቱ ነው ይባላል። በጣም ሰፊ መጽሐፍትን ሰብስበሃል እና ከየት የመጣ ልምድ ነው ይሄ ነገር? እንዴት ነው?
አዎ ምልሽ ያው መጽሐፍ ማንበብ የጀመርኩት ያው ልጅ ሆኜ ቤታችን ካለው መጽሐፍ ጀምሮ ነው። ድሮ እኮ ቅድስት፣ ሁለት ሰዎች ትዳር ሲመሰርቱ ሁለት ነገሮች ነው የሚገዙት። አንድ አልጋቸውና አንድ በጣም አነስ ያለች የመጽሐፍ መደርደሪያ። አሁን ሰዎች ሲጋቡ ይመስለኛል አንድ ዲሽ እና አንድ ቴሌቪዥን፣ ከዛ አንድ አልጋ ይመስለኛል።
ከዛ የልብስ ቁም ሳጥን ምናልባት።
ምናልባት እሱ ከፍ ካለ። ድሮ ብዙ ጊዜ በሁሉም ሰው ቤት ያቺ መደርደሪያ፣ I think አሁን ብዙ ቦታም የሚታይ ነገር አይደለም። እንግዲህ እንደዛች አይነት መደርደሪያ ያለበት ቤት ነው እኔ የተወለድኩት እና መጽሐፍ እያየሁ ነው ያደግኩት። ከዛ መጽሐፍ መግዛት ስችል መጽሐፍ መግዛት ጀመርኩኝ። ከዛ መጽሐፍ እየሰበሰብኩ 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 ሄድኩኝ። ደግሞ ጋዜጠኛ መሆኔ አግዞኛል ብዙ መጽሐፍቶችን ለመሰብሰብ። ምክንያቱም ለመስራት ሰው ማንበብ አለበት። ያላነበበ ሰው ምንም ነገር ሊሰራ አይችልም። ስለዚህ አሮጌ መጽሐፍት ያሉባቸው ቦታዎች እሄዳለሁ። አሮጌ መጽሐፍት የሚሸጡ ሰዎችን እተዋወቃለሁ፣ አገኛለሁ፣ እሰበስባለሁ። በምችለው አቅሜ በሚችለው ያህል እሰበስባለሁ እና ያ ደግሞ ለስራዬ አግዞኛል። እንግዲህ መጽሐፌ መግቢያ ላይ እንዳየሽው በርካታ መጽሐፍቶችን ለስራዬ ስል ማንበብ ነበረብኝ። ያነበብኩትን ደግሞ የግድ ሳካፍል፣ ያገኘሁትን share እያካፈልኩ ነው የኖርኩትና ሰው ለመስራት የሚሰራውን ነገር ማግኘት አለበት። የሚሰራው ነገር ደግሞ ምንጭ ያስፈልገዋል። ያ ምንጭ ደግሞ መጽሐፍት ናቸው። እነዛ መጽሐፍት ብቻ እንደምንም ብዬ ከየትም ከየትም ብዬ እፈልጋለሁ። በኋላ ደግሞ በጋዜጠኝነቱ እየቀጠልኩ ሲሄድ even በምሰራቸው ጉዳዮች ላይ የሚያተኩሩ መጽሐፍቶችንም መፈለግ ጀመርኩኝ። በምሰራቸው ጉዳዮች ላይ ፈላልጌ ደግሞ ስለነዛ የተጻፈ ነገር ምን አለ፣ ስለዛ ነገር ምን የተሰራ ነገር አለ እፈላልጋለሁ። ከዛ የፈላለግኳቸውን እሰበስባለሁ። ከዛ የሰበሰብኩትን መልሼ አልጥለውም፣ አስቀምጣለሁ። እንዲህ ያልኩኝ ቅድም ያልኩሽ እነዛ ወደ 300 የሚጠጉ ዶክመንተሪዎች ለመስራት እንግዲህ ምን ያህል መጽሐፍቶችን ማገላበጥ እንደሚገባ ለአንቺ መንገር አይገባም። እንግዲህ ኤንቢሲ የሰራኋቸውን ሳልጨምር ነው 300 ምለውና እነዛ መጽሐፎች ከዛ መልሼ ያስቀምጣቸዋለሁ እና በዛ ምክንያት የተሰበሰቡ አሉኝ መጽሐፎች።
ይገርማል። ምናልባት መጽሐፍ ማንበብ በጣም ብዙ ሰው ልምዱ ሊኖረው ይችላል። ግን ካነበብን በኋላ አንድ ሰብስቦ የማስቀመጥ ልምዳችን በጣም ዝቅተኛ ነው እና ያንተ በእውነት ትልቅ መማሪያ መሆን ይችላል ብዬ አስባለሁኝ። እንደው ብዙ መጽሐፍ የጠፉ መጽሐፍትም ካሉ አንተ ቤት ብንመጣ የምናጣቸው አይመስለኝም።
እኔ እንጃ እንግዲህ።
እሺ፣ እንግዲህ በደንብ እንደዚህ ስትስቅ ራሱ ያየው ዛሬ ነው በወሬያችን መሀል እኔ በነበረን የስራ ግንኙነት ከዚህም በፊትና ስለ መኮንን ስጠይቅ በቃ መኮንን ስራና ስራ ብቻ ነው፣ በጣም ታታሪ ነው፣ በጣም ሰዓት ያከብራል። እኔም የማየው ነገር ነው። ብዙ ነገሮቹ ደግሞ ትኩረት ያደረጉት ታሪክ ላይ ነው። በጣም ቀደም ባሉት ጊዜያቶች ስለ ኪነ ጥበብም ቢሆን ታሪክ ላይ፣ ሀገራዊ ጉዳዮች የሆኑ ታሪኮች ላይ ነው እና በጣም ሰው ሲሰማቸው ወይ ሲረዳቸው serious የሚባሉ አይነት፣ ኮስተር ያሉ የሚባሉ አይነት ነገሮች ናቸው እና እንደው በባህሪው መኮንን ኮስታራ ይሆን እንዴ የሚባል አይነት አስተያየቶችም ይኖራሉ። ግን እንደው መኮንን ምን ያዝናነዋል?
እኔ ያው ቅድም የጠቀሻቸው ነገሮች አሉ። ሙዚቃ በጣም አዳምጣለሁ። ሙዚቃ በጣም እወዳለሁ። ያው በተረፈ አነባለሁ እና ከጓደኞቼ ጋር መጫወት ያስደስተኛል። ይሄ የሰዓት የማክበር ጉዳይ ያው አንድ ጋዜጠኛ ትልቁ የስራው ትልቁ ክፍል ሰዓት ማክበሩ ነው። ሰዓት ማክበር በሰዓቱ መድረስ እኮ አይደለም፣ ቀድሞ መድረስ።
ዛሬም ቀድመ ነበር።
አዎ፣ ቀድሞ መገኘት ነው ብዬ አምናለሁ። አንደኛው እሱ ነው። ሁለተኛ ነገር ደግሞ የታሪክ ላይ እንግዲህ በተለያየ የህይወቴ ክፍል ውስጥ የተለያዩ የመጽሐፍቶችን የማንበብ ልምምዶች አሉኝ። እምልሽ በወጣትነትሽ የነበረሽ መረዳት አሁን በኋላ ላይ ከሚመጣው መረዳት ጋር አይገናኝም እና በተለያየ ጊዜ በተለያዩ ጉዳዮች ላይ ያተኮሩ መጽሐፍቶችን ተመልክቻለሁኝ። የታሪክ መጽሐፍቶች ላይ ያተኮርኩበት ዋነኛው ምክንያት documentary ማዘጋጀት ከጀመርኩበት ጊዜ ጀምሮ ነው። በእርግጥ በፊትም አነባለሁኝ፣ ግን በኋላ ላይ የማዘጋጃቸው ዶክመንተሪዎች በቂ ዝግጅት ማድረግ ስለነበረብኝ በርካታ የታሪክ መጽሐፍቶችን ማየት ነበረብኝ። ደግሞ እያነበብሽ የታሪክ መጽሐፍትን እያየሽ ወደ እውነቱ እየቀረብሽ ስትሄጂ፣ በተለይ በምርምር መንገድ ሲሆን አንድን ጉዳይ ከብዙ አቅጣጫ እየተመለከትሽ ስትመጪ፣ ስለ አንድ ነገር ለመጻፍ አንድ ምንጭ ብቻ የማትጠቀሚ ከሆነ፣ ተጨማሪ ምንጭ ማረጋገጫ የምትፈልጊ ከሆነ ብዙ መጽሐፍቶችን ለማንበብ ትገደጃለሽ እና በዛ ውስጥ የታሪክ ስራዎችን የመስራት ፍላጎት ደግሞ እየጨመረ እየጨመረ እኔ ራሴ እየተማርኩ እሄዳለሁ። የተማርሽ ስትሄጂ ደግሞ የፈለግሽ ሌላ ተጨማሪ ነገር እየፈለግሽ እየፈለግሽ ነው የምትሄጂው። እሱ ይመስለኛል ታሪኩ ላይ እንዳተኩር ያደረገኝና ስራ ያው ስራ መውደድ ማለት ያው እንግዲህ ሰው መስራት አለበት። ሰው የሚሰራው ለእንትን ብቻ አይደለም። ሰው የሚሰራው ለአእምሮ እርካታም ነው። የምሰጠው ነገር ምንድን ነው ብሎ እንዲያስብም ነው። ምንድን ነው የምሰጠው ነገር? እኔ ምልሽ ጋዜጠኞች ነንና ድምጻችን ወይም ስራችን ለሕዝብ ሲቀርብ እዛ ሕዝብ ላይ የሚያርፈው ነገር በጣም ትክክለኛ፣ ተጨባጭና ገንቢ መሆን መቻል አለበት። ይሄ ደግሞ ትልቅ ኃላፊነት የሚጠይቅ ነው። ምክንያቱም ቀልድ አይደለም። ይሄ ብዙ ሰዎች በብዙ እንደው ካላጋነንኩኝ ሚሊዮን ሰው ላዳምጥሽ ይችላል፣ ሊመለከትሽ ይችላል። ያ የተከበረ ሰው ደግሞ የተከበረ ስራ ሊቀርብለት ይገባል። በቋንቋም የተከበረ ስራ ሊቀርብለት ይገባል። በይዘትም የተከበረ ስራ ሊቀርብለት ይገባል። ዝም ብሎ በለብለብ ወይም ደግሞ ትኩረት ባልያዘ ሁኔታ ስራሽን ለተከበረ አድማጭ ወይም ተመልካች ማቅረብ አንድ ራስንም ያስገምታል፣ ሁለት የኃላፊነት ስሜት ማነስንም ያሳያል እና እንዳልኩሽ ጋዜጠኞች ነን እና በትኩረት ልናደርገው ይገባል ብዬ ስለማምን ነው። ምክንያቱም ምን ያህል ሰው ያየናል፣ ምን ያህል ሰው ያዳምጠናል፣ እኛ በሰራነው ስራ ምን ያህል ሰው በህይወት ውስጥ ለውጥ ሊያመጣ ይችላል፣ ምንድን ነው የሰጠነው ነገር ብለን ራሳችን ነው መመዘን የሚገባና ሁል ጊዜ ነገር ስለሚያሳስበኝ ይመስለኛል ስራዬ ላይ በእውነት በትኩረት የምገኘው ለዛ ነው።
Wow፣ በጣም የሚገርም ነገር ነው። ይሄንን ያነሳውበት ጉዳይ ምን መሰለህ፣ በዚህ ሰዓት ብዙዎቻችን ጋር የሌለ ነገር፣ እንደ ትውልድ እያጣ ነው ያለነው ነገር አንዱ ብዬ ማስበው ሰዓት የማክበር ነገራችን በጣም የወረደ፣ አንድ ነገር ላይ ትኩረት ሰጥቶ የመቆየት ነገራችን በጣም የቀዘቀዘ፣ ከዛም ደግሞ እንዴት ነው ፍላጎት ማነስ፣ ብዙ ነገሮች ላይ ትዕግስት ማጣት የሚባል ነገር አለ እና ስራ ላይ even በጣም passionate መሆን ሆኖ መስራት ነገሩ ላይ በጣም ብዙዎቻችን ይጎድለናል ብዬ አስባለሁ። እና እንደው መኮንን ከየት አምጥቶት ይሆን፣ ለሌሎች መማሪያ እንዲሆን ብዬ ነው። ከምን የመነጨ ነው? እንዴት ነው ራሳችንን በዚህ መንገድ ልንሰራ የምንችለው የሚለውን ነገር ብትነግረን።
እንደኔ እምነት ማንም ሰው ከሶስት ነገሮች ይገኛል ብዬ አስባለሁ። አንደኛው ከቤተሰብ የሚወስዳቸው ነገሮች አሉ። ሁለት ካደገበት ማህበረሰብ የሚቀበለው ነገር አለ። ሶስተኛው እውቀት የምንለው ነገር ነው። ማንንም ሰው ብትፈልጊው ከነዚህ ጉዳዮች ውስጥ ውጪ ልታገኘው አትችይም። ይህ እንዳለ ሆኖ ሁልጊዜ ሰው ራሱን ለማብቃት ወይም ራሱን የተሻለ ለማድረግ የሚኖረው መነሳሳት የሚመነጨው ከቤተሰቡ ጭምር ነው። ካደገበት ሁኔታ ይጨምርና ቅድም ባልኩሽ በ community ውና በእውቀት እየዳበረ እየዳበረ ይሄዳል። ይሄ ይመስለኛል እንደ መነሻ። ግን እንግዲህ ሁል ጊዜ ሰው ራሱን ነው መጀመሪያ፣ ራሱን ምንድን ነው የሚባለው? ራሱን ነው። ለምሳሌ በጋዜጠኝነት ሙያ ላይ ሰው መጀመሪያ ወደ አደባባይ የሚወጣው ራሱን ለመግለጽም ነው። በሌላ መንገድ ቅድስት የምትሰራው ለቀጠራት ተቋም አይደለም። መጀመሪያ ለራሷ ነው መስራት ያለባት። ምክንያቱም ቅድስት ዛሬ የምትሰራው ስራ ለነገ መሰረቷ ነው። ቅድስት ነገን ልታይ የምትችለው ዛሬ በሰራችው ስራ ነው። ስለዚህ ቅድስት መጀመሪያ ማስቀደም የሚኖርባት ስራዋን ነው። ዛሬ የምትሰራው ስራ ነገ ለተሻለ ነገር ሊያበቃት ይችላል። መጀመሪያ ልታየው መቀጠሯን ሳይሆን ማየት የሚኖርባት ስራዋን ነው ልታስተውል የምትገባው። ግን ብዙ ጊዜ የምታየው ሰዎች አንደኛ ተፈጥሯዊ መንገዱን በፍጥነት ዘለው ዘለው እፊት መቀመጥን ይፈልጋሉ። አንድ ሰው በራሱ መንገድ እየበሰለ እየሄደ እየሄደ የሚደርስበት ቦታ ውጤታማ ያደርገዋል። ግን በአንድ ጊዜ ዘሎ ወይም ደግሞ አልፎ አልፎ ሄዶ እዛ ቢደርስ በስራውም ውጤታማ ሊሆን አይችልም፣ የሚፈልገው ግብ ላይ ሊደርስም አይችልም። ግን ሰዎች ሁሉ መስራት ያለባቸው መጀመሪያ ለራሳቸው ነው። ራሳቸውን ነው፣ ራሳቸውን ማሳየት፣ ራሳቸውን ማሳወቅ፣ ራሳቸውን ማጨት አለባቸው ለተሻለ ነገር በስራቸው ማለት ነው። ከዛ በኋላ ራሱ ደረጃው ጊዜው matured እያደረገ እያበሰለ እያበሰለ ይሄድና የሚፈለግበት ደረጃ ላይ ሊደርስ ይችላል። እና የምሰራው ለራሴ ነው ብሎ መነሳት ይጠይቃል። ከዚህ ይመስለኛል። ዘፋኙ ሟቹ ድምፃዊ ሻለቃ ወጋየሁ ደግነቱ ነው። ይህ ዘፈን በዜማና ግጥም አሰካኩም ሆነ በሚያስተላልፈው መልእክት ዘመን አይሽሬ ከሚባሉት አንዱ ነው።
በቲያትሩ ዘርፍ ስመጥሩ ከሆኑት የሀገራችን ደራሲያንና ድርሰቶቻቸውን ወደ ክፍሉ በማምጣት ይታወቁ ከነበሩት መካከል ጥቂቶቹ አቶ ዮፍታሔ ንጉሴ፣ አቶ አፈወርቅ አዳፍሬ፣ ክቡር ደጃዝማች ግርማቸው ተክለሐዋርያት፣ ካፒቴን ናልባንዲያን፣ ክቡር ራስ ቢትወደድ መኮንን እንዳልካቸው፣ አቶ ታሲሳ ኤባና አቶ ዘውዴ ረታ ሌሎችም ይገኙበታል።
በቅዳሜያችን ፕሮግራም ዶክመንት ኤንቢሲ ኮክቴል ላይ ሁልጊዜ የመጀመሪያው በተለይ ኪነ ጥበቡ ላይ ትኩረት ያደረገ የምትሰራልን ትንሽዬ ደቂቃ የምትወስድ ዶክመንተሪ በጣም ብዙ ሰው የሚወደው፣ እኔም በግሌ የምወደው ነው። ከዛም ደግሞ ከሰኞ እስከ አርብ የሚቀርቡ የኤንቢሲ ዶክመንተሪዎች ላይ ሀገርኛ ዶክመንተሪንም ትሰራለህ። የኤንቢሲ ቆይታ እንዴት ነው?
ያው እንግዲህ ቅድም እንዳልነው ነው፣ የህትመት ሚዲያው የራሱ ባህሪ ያለው፣ ሬዲዮ የራሱ ባህሪ ያለው፣ ቴሌቪዥን፣ ቅድም ሬዲዮ ላይ ያለኝ መደናገር ቴሌቪዥንም ስመጣ መጀመሪያ አካባቢ ያው መደናገር ነበረ። እዛ ላይ ደግሞ ይገርምሻል ድምፁ ላይ እና script ኡ ላይ አልነበር፣ ደግሞ እሱ ላይ
ምስሉ ላይ ነበር።
እሱ ላይ ደግሞ ምስሉ ላይ ነው ጨዋታ የመጣው። ምስሉ ላይ ብቻም ደግሞ አይደለም፣ ይገርምሻል። ለካ የቴሌቪዥን script ደግሞ በራሱ የተለየ ባህሪ ያለው እና መጀመሪያ ላይ ገድገድ አድርጎኛል። ያው አካባቢውን እስክላመድ፣ ሁኔታውን እስካይ፣ ግን ያው ወዲያው ከመንገዳገድ ቀጥ ብዬ የቆምኩ ይመስለኛል። ወዲያው ማስተካከል ጀመርኩኝና ያው ቴሌቪዥን በራሱ የተለየ ባህሪ ያለው ከባህሪው ጋር እየተለማመድኩኝ ብዙ ቆይቻለሁ እኮ አሁንም ኤንቢሲም እና በጣም ጥሩ atmosphere ያለው ቤት ነው ኤንቢሲ። በጣም እውነት ወድጀው እየሰራው ነው ኤንቢሲ፣ በጣም ወድጀው።
በጣም ደስ ይለናል። እኛም እንደ ስራ ባልደረባም ጭምር ሳይሆን እውነት ለመናገር ፕሮግራሞችህን በደንብ በቃ እንደ ተመልካች ቁጭ ብለው ከሚመለከቱት ሰዎች መሀል ነኝና ሁልጊዜ ነው ደስ የሚለኝ። ቅዳሜ ቅዳሜ ያንተ ከሌለ በጣም ቅር የሚለን አይነት ሰዎች ሆነናል። ሁልጊዜም ደግሞ አለ ቋሚ ሆኖና ደስ ይላል እሱ ነገር። በጣም ብዙ ጊዜ በተለያዩ ሚዲያዎች ስራዎችን ሰርተሃል በጋዜጠኝነት ሙያና እንግዲህ መረጃዎችን በማግኘት ሂደትም ሊሆን ይችላል። በሆነ አጋጣሚ የማትዘነጋው የማትረሳው አጋጣሚ ይኖርሃል ብዬ አስባለሁ። እስቲ አንድ ገጠመኝ አጫውተኝ።
አንድ ካልሽኝ እስቲ አንዱን እንትን ልበልሽ። ገጠመኝ ይሁን አስቸጋሪ ጊዜ አላቅም በየትኛው መንገድ እንትን እንደሚል። እንግዲህ 2012 የኮቪድ ጊዜ ነበረ እና እኔ የሐኪሙ መልእክት የሚባል ፕሮግራም አዘጋጅ ነበረ እና የሕክምና ባለሙያዎችን ያሉበት ቦታ ድረስ በመሄድ በችግሮች ላይ፣ በጤና ችግሮች ላይ የአድማጮች ግንዛቤ እንዲያገኙ የሚያደርጉ ፕሮግራሞች ማዘጋጅ የነበረው፣ ምጥን ፕሮግራሞች ናቸው ማዘጋጀው። እና እንግዲህ ኮቪድ ሐኪሞቹን ለማግኘት ሆስፒታል መሄድ አለብሽ። ጊዜው ኮቪድ ነበረ እና ሰው እንኳን ሆስፒታል ሄዶ ሐኪም ለማግኘት ሆስፒታል አካባቢ መንቀሳቀስ የሚፈራበት ጊዜ ነው። በጣም ከባድ ነበረ በጣም። እና ግን ያው የአየር ሰዓት ነው ፕሮግራሙ፣ ስፖንሰር አለው። እጄ ላይ ያለው ደግሞ መጀመሪያው ጊዜ ኮቪድ የመጀመሪያው ጊዜ እጄ ላይ ያለውም ተጠቀምኩ። በኋላ ላይ ማምጣት አለብኝ ግድ፣ ሌላ ሐኪም መፈለግ አለብኝ እና ከዛ ይሄ እሄዳለሁ ሆስፒታል፣ ያው ተሸፋፍነሽ ምን ብለሽ፣ ያው ያን ጊዜ ሆስፒታሉ በር ላይ ያው መለካቱም አለ፣ ትለኪያለሽ። ገብተሽ ስትወጪ ሳይኮሎጂው መሰለኝ
ተይዤ ይሆን የሚባለው
በቃ ራሱ ያስልሻል። ልክ ስትወጪ ሳል ይጀምርሻል። ምንም እኮ የለም፣ ምንም ነገር የለም። እና ለእኔ በጋዜጠኝነት ወዲህ ከባድ ጊዜ ያሳለፍኩበት ጊዜ ነው እና የኮቪድ ጊዜ ሆስፒታል መመላለስ፣ ሐኪሙን ራሱ ማግኘት፣ ሐኪሙ ደግሞ አንቺን ማግኘት፣ ሁለቱ ጋር ያለው መቅረጸ ድምጻችንን በአልኮል አጥበን ጠርገን እንደዚህ ተራርቀን እንኳን ሆኖ ሰላም አታገኝም። ሁሌ ያመመኝ እንደመሰለኝ የኮቪድ ሁኔታ እንትን እያለ ሄደ። ሁሌ ያመመኝ ነበር የሚመስለኝ እና አንድ ሁለት ጊዜ በቃ አይ አሁን አሞኛል፣ በቃ አሁን በትክክል እሱ ነው ብዬ
ሳይኮሎጂ ቀድሞ እንትን ስለሚል
አዎ ብዬ ሁለት ጊዜ ሁሉ እንትን ምርመራ ያደረኩበት ጊዜ አለ እና ከባድ ነበረ፣ ከባድ ነበረ። እና በጋዜጠኝነቴ ለእኔ እንደው ገጠመኝ አትበዩ፣ ግን አስቸጋሪ
በህይወት ላይ የተፈረደ ነገር ነው።
የተፈረደ ነገር ነበርና ያ ጊዜ ለእኔ ከባድ ነበር።
አልፏል። አልፎ ሲሰማ በጣም ደስ የሚል ነገር አለው፣ የራሱ ትዝታ ስላለው። በጣም ቆንጆ ጊዜ ነበር ያሳለፍነው። የምር ደስ ብሎኛል። የመጀመሪያዋ አንተን interview አድራጊ ስለሆንኩኝም በጣም ደስታ ይሰማኛል። አመሰግናለሁ ስለነበረን ነገር። ማመስገን የምትፈልጋቸው ከጋዜጠኝነት ህይወትህ ጋር እንዲሁም ከመጽሐፍ ጋር በተገናኘ ትችላለህ።
አዎ፣ መቼም ስንቱን እንደማመሰግን አላቅም። የስራ ባልደረባዬና የልብ ወዳጄ ግሩም ተበጀ በጣም አመሰግነዋለሁ። እንደዚሁ በመጽሐፌ መግቢያ ላይ እንዳልሰንፍ፣ እንድተጋ፣ እንድበረታ ያደረጉ የአድማጮቼ፣ ሬዲዮ በነበርኩ ጊዜ፣ አሁን ደግሞ ቴሌቪዥን ላይ ተመልካቾች አሉኝ የሚከታተሉ እነሱ፣ እንዲሁም ደግሞ በተለያየ ማህበራዊ ድረገጽ ላይ ያሉኝ ወዳጆች አሉ። እነሱ በጣም አመሰግናቸዋለሁ፣ ከልብ አመሰግናቸዋለሁኝ። ኤንቢሲ ኢትዮጵያንም በጣም አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው። እኛም እንግዲህ የመጀመሪያ ቃለ መጠይቅህን እንድታደርግ ፍቃደኛ ስለሆንክም መጽሐፍን እንዲህ አይነት መጽሐፍም ስላበረከትክልን ስለነበረን ቆይታ ሁሉ በጣም ነው የማመሰግነው።
አመሰግናለሁ ቅድስት።
የት ያገኙታል መጽሐፍን?
መጽሐፌን ጃፋር መጽሐፍት መደብር፣ እነሆ መጽሐፍት መደብርና የእውቀት በር አብዮት አካባቢ የእውቀት በር አለ። ለገሃር ጃፋር፣ 4 ኪሎ ደግሞ እነሆ ይገኛል።
እሺ፣ በጣም ጥሩ። እንግዲህ ተመልካቾቻችን ከጋዜጠኛና ደራሲ መኮንን ወልደ አረጋይ ጋር የነበረን ቆይታ ይህንን ይመስል ነበረ። እጄ ላይ የተመለከታችሁት እነሆ ማሟሻ የተሰኘ አጫጭር ታሪኮችን የያዘ የታሪክ መድብል እንግዲህ አሁን በጠቀሳቸው መጽሐፍት ቤቶች ይገኛል። እየገዛችሁ ታሪኮቹን ተጋሩ ነው የምንለው። ኤንቢሲ ቅዳሜያችን አሁንም ይቀጥላል። መልካም ጊዜ ይሁንላችሁ።